የሰራችበት ሙሉ ገንዘብ እሱ ጋር ነው የሚሆነው እና ገንዘብ ትልክለታለች፣ እሱ ያጠፈዋል ነው ገንዘቡ። እሷ የምትልክለት ገንዘብ ያጠፈዋል ነው። ፍታ የሚበላ ምግብ እስከ ማጣት፣ ልጆቿን እስከ ማሳደግ፣ አስፓልት እስከ። ሰላሙ አለይኩም የኛ ውድ ቤተሰቦች እንዴት ናችሁ? እኛ አለን። እናንተ እንዴት ናችሁ? እኛ አለን። እና ዛሬ ያው comment እያነበብኩኝ አብዛኞቻችሁ የሉባባን ታሪክ ንገረን፣ የሉባባን ታሪክ ንገረን እያላችሁኝ ነበር። እሷን አጠገቤ ይዣት ያልመጣሁት ያው አትናገርም ማለት ነው። ምክንያቱም ተናገሪ ብላት ሌላ ቃል ነው ልትመልስ የምትችለው እንጂ ላትናገር ትችላለች። እና ለዛ ነው እሷ የሌለችው። እና ልጀምርላችሁ፣ ልንገራችሁ፣ ስለ ሉባባን ታሪክ ልንገራችሁ በትንሹ። ምክንያቱም ሰው በሰው ነው ሊማማር የሚችለው። እሷን የሆነችውን የሆነ ሰው ላይ ተደግሞ ወይም የሆነ እህቴ አንዷ የሆነች በቃ እህቴ ላይ ተደግሞ ይሆናል፣ ሊሆንባትም ይችላል። እና አሁን ብናወራበት እንማማርበታለን፣ እንወያይበት። እና ከመጀመሪያ ልጀምርላችሁ። ሉባባ ማለት ያው ላብዬ ሁለተኛ ልጅ ናት። ላብዬ ሁለተኛ ልጅ ናት። በጣም እንዳያችኋት ጎበዝ፣ ላብዬ ታታሪ፣ በጣም በቃ አለ አይደል የት ትደርሳለች ተብሎ የሚታሰብ ልጅ ነበረች። ሉባባ እንደዛ አይነት ልጅ ነበረች። ግን ቀን ቀን ጥሎ አይጣልና ቀን በማይሆን መንገድ በሰው እምነት፣ የሰው እምነት ነው እንደዛ ያደርጋት። የሰው እምነትም እነግራችኋለሁ፣ ማንን ማንን እንዳመነች እነግራችኋለሁ። ቢያንስ ሉባባ መጀመሪያ ኢትዮጵያ ውስጥ ነበረች። ምክንያቱም ኢትዮጵያ ውስጥ ከአብዬ ጋር ነበረች። ከዛ የህይወት አጋሯ ወይም የትዳር አጋሯ፣ ከትዳር አጋሯ ጋር መኖር ጀመረች፣ አገባች። የኖረችም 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 አንድ ልጅ ወለደች። አንድ ልጅ ወለደች። አንድ ልጅ በወለደችበት ሰዓት የሳውዲ process ጨርሳ ነበር። ከሀገር ውጪ process ጀምራ ነበር እና ያ process ጀምራ process ኡ አልቆ ሳውዲ ሄደች። ከዛ ከኛ ጋር አንድ ሴት ልጅ ከቤት ከወጣች በኋላ ቤተሰብ አይቆጣጠርም። ምክንያቱም በቃ ከባሏ ጋር ነው የምትኖረው፣ ልጅ ከወለደች ደግሞ ከልጆቿ ጋር ነው የምትኖረው ተብሎ ዝም ይባላል። እና ሉባባም እንደዛ ነች፣ እንደዛ ነው የነበረችው። ከዛ በቃ ከባሏ ጋር ትኖርም ነበር። ከዛ ወደ ሳውዲ ሄደች። ከሳውዲ ከሄደች በኋላ ትንሽ ትንሽ አመት ሰራች። ከኛ ጋር ግን ብዙም አናወራም። እንዴት ነሽ፣ ሰላም ነው ምናምን ነበር የምንባባለው። ምክንያቱም እቺ ልጅ ባለትዳር ነች፣ ትዳር አላት፣ የራሷ ትዳር አላት። ከሱ ጋር ነው ሙሉ ነገር የምታወራው። አንድ ልጅ አላት ብያችኋለሁ። ከዛ ሙሉ በቃ ከሄደች በኋላ የምታወራው ከሱ ጋር ነው። እንደ ራሷ ህይወት አድርጋ የምታስበው እሱ ነው። ከዛ ገንዘብ ትልክለታለች። ሙሉ የምትልከው ገንዘብ በሱ ነው የሚቀመጠው። ምክንያቱም ልጅ አላት። ልጅ ለልጅ እንደዚህ፣ ለልጅ እንደዚህ ማድረጊያ፣ ለልጅ እንደዚህ ማድረጊያ እያለ ገንዘብ ትልክለታለች። ለሱ ገንዘብ ስትልክለት ሙሉ ገንዘብ እሱ ጋር ነው የሚሆነው። ገብቷችኋል? እሷ የሰራችበት ሙሉ ገንዘብ እሱ ጋር ነው የሚሆነው እና ገንዘብ ትልክለታለች። እሱ ያጠፈዋል ነው ገንዘቡ። እሷ የምትልክለት ገንዘብ ያጠፈዋል ነው። አላወቀችም፣ አይታወቅምም። እንዲህ ብላ ታውቃለች። ከኛ ጋር ብዙም ትራራቃለች። አንድ ልጅ ነግሬያቸዋለሁ። ከቤት ከወጣች በኋላ ከቤተሰቦቿ ጋር ብዙም ነች። ምክንያቱም ባል ካላት በቃ ከባሏ ጋር ነው የምትሆነው እና ብዙ በቃ ገንዘብ እየላከች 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 እሱ ግን ባዶ እያደረገው ነው። ምንም ቋሚ ነገር አልሰራበትም። ምንም የሰራበት ነገር የለም። ከዛ በስተመጨረሻ ከትንሽ አመት በኋላ ሉባባ ኢትዮጵያ ውስጥ ገባች። ኢትዮጵያ ውስጥ ገብታ የተቀበላትም እሱ ነው። ልጅ አላት። ልጅ በቃ አደገ፣ ልጁን አደገ፣ ትንሽ አደገ። መጣች። ከመጣች በኋላ ብዙ ነገር አረገች፣ ጠየቀች። እስከ ዛሬ እየላከችው የነበረው ገንዘብ እስቲ ያደረገው ነገር ሙሉ ጠየቀችው። ግን እሱ እንደዚህ እንደዚህ ለዚህ ለዚህ ነገር ለዚህ ለዚህ ነገር ብሎ የማይሆን ቃል መለሰላት። ከዛ አጋጣሚ እኛ ጋር አብዬ ጋር መጣች። ነገውን ነው የመጣችው። የዛ የመጀመሪያው ቀን እሱ ጋር ነበረች። ነገውኑ አብዬ ጋር መጣች። አብዬ በዛን ሰዓት አልታመመችም ነበር። መጣችና እንደዚህ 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 ብላ ነገረችን። እንደዚህ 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 ምን አድርጎት ነው፣ እንዴት እናንተ አትቆጣጠሩ ምናምን ብላ ተናገረች። እኛ ደግሞ በዛን ሰዓት ካልተነገረን ወይም እሷ እሱን ብቻ እያሰበች ነበር በዛን ሰዓት፣ ገብቷችኋል። ለቤተሰብ እንዲህም ብላ አልተናገረችም። በምትልከው ብር አንዴም እንደዚህ እንደዚህ ልክ ያለው ብላ ተናግራ ማታውቅ። አሁን ሲጠፋ ብሩ ካጠፋው በኋላ እንዲህ ብላ ተናገረች። በትዳር መሀል ደግሞ ቤተሰብ አይገባም። ከዛ በቃ እንደዛም ሆኖ እዚህ መጣች። ትንሽ አይምሮዋ ትንሽ ትንሽ በትንሹ ተነካ፣ አይምሮዋ ተነካ። ከዛ በቃ ነገርን፣ ሽማግሌ ምናምን አመጣን ምናምን ነገር፣ በሽማግሌ ምናምን አወራን። ከዛ በቃ ልጅም ስላላቸው ችላው ችላው ትንሽ አመት ኖሩ። ትንሽ አመት ኖሩና ሁለተኛ ልጅ ደገሙ። ያኛው ልጅ አደገ። ሁለተኛ ልጅ አሁንም ደገሙ። ይኸውላችሁ እዚህ ላይ ትልቅ መያዝ ያለብን ነገር ያ ሁሉም ሆና ገንዘቧ በገዛ ባሏ ተቀምታ ግን ምንም አልመሰላትም። ምክንያቱም ምንድነው ልጅ አላት። ለልጇ ብላ ሁሉም ነገር ቻለች። ከዛ በቃ መኖር ጀመሩ። እንደገና ሁለተኛ ልጅ ወለዱ። ሁለተኛ ልጅ ወለዱና በቃ እሱም እያደገች፣ አንድ ሴት አንድ ወንድ ነው። እሷም እያደገች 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 መጣች። ከዛ ከሆነ ጊዜ በኋላ ሰውየው መጠጣት ጀመረ። መጠጥ ይጠጣል ምናምን ነገር፣ እሷን እየገባ ይመታታል። ከዛ ከመጣች በኋላ ይሄ ሁሉም ነገር ችላ ማለት ነው እና ይመታታል። ለኛ ግን አትነግረን። ከመጣች በኋላ ለኛ አትነግረን። ምክንያቱም ቤተሰቦቿ እንዲያፍሩባት አትፈልግም ነበር። ከዛ ይመታታል። በቃ የሚበላ ምግብ እንኳን እዛ ሀገር ሄዳ ያ ሁሉም ለፍታ የሚበላ ምግብ እስከ ማጣት፣ ልጆቿን እስከ ማሳደግ፣ አስፓልት እስከ መውጣት ደረሰች። በዛ የሁሉም እየሆነች ግን ለኛ አልነገረችንም። እኛ ቤት ለኛ መታ ምንም አልነገረችንም። ከዛ በቃ እንደዚህ እያለች ኖረች። ሰውየውም እየመታት እያሰቃያት ኖረች። መጨረሻ ግን ይሄ ሰውዬ እኔ አጋጣሚ እዛ ቤት ሄድኩኝ። ትንሽ አድጌያለሁ። ትንሽ አድጌ ትንሽ ነው በቃ እድሜም ትንሽ ነው፣ ግን አውቃለሁ ሁሉም ነገር። እዛ ቤት አድሬ አብዬ እዛ አደር ብላኝ እዛ አድሬ በሌሊት ነው፣ በሌሊት ሰክሮ መጣ። ሰክሮ መጣና የሆነ ስለት ነገር አለ፣ ስለት አለ እና እኔ ተኝቻለሁ። ይዝታል ገብቶ እንደዚህ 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 ብሎ ይዝታል፣ ይዝትባታል። ከዛ አጋጣሚ እኔ እነቃለሁ። ስለቱን ይዞ እሷ በመስኮት ዘላ፣ ባል የሚያህል ነገር ነው የሁሉም ነገር የሚያደርገው። በመስኮት ዘላ ወረደች። ከዛ እኔ ተነስቼ ደንግጬ ብዙም በቃ ብዙም ይናል ትልቅም ሰው አይደለም ማለት ትንሽ ነኝ በዛን ሰዓት እና ደነገጥኩኝ፣ ተነሳሁኝ። ከዛ በሩን ከፍቼ እኔም እንትን ይለኛል ብዬ በሩን ከፍቼ ከሷ ጀርባ ጀርባ ተከትዬ ሄድኩኝ። ከዛ ቀጥ ብዬ በቃ አብዬ ጋር ይዘናት ይዣት ሄድኩኝ። እኔ ይዣት ሄድኩኝ። ከዛ ነገውኑ በሽምግልና አብዬ እየዞረች ሙሉም ነገር እንትን እያለች አብዬ በሽምግልና ለመፍታት እንትን አለች፣ ሞከረች። ሰውየው ግን በጣም አስቸጋሪና በጣም መጥፎ ሰው ስለነበር የሷ ወንድ ልጅ ሄዶ ለእናቱ ሰጣት። ለእናቱ ሰጣት። ልጄን አምጣ ብትነግር አላመጣም፣ ልጅሽን አላመጣም ብሎ ከሷ ጋር ሌላ እንትን ጀመረ። ከዛ እንደዛ ሲል እሺ ሴቱን ልጅ ለኔ ወንዱን ልጅ ለአንተ ብላ ተናገረች። ቢያንስ ሴት ልጅ ስጠኝ፣ የወለድኩት እኔ ነኝ፣ ወላጅ ነኝ፣ ሴቱን ልጅ ስጠኝ፣ ሴት ልጅ ለኔ ስጠኝ ብላ ብዙ ሆነች። በቃ ከዛ ሴቷም ልጅ ከሷ አሸሻት፣ ከሷ አራቃት። ከዛ ይሄ ሁሉም የሆነችው ሉባባ፣ ይሄ ሁሉም የደረሰባት ሉባባ አይምሮዋ በጣም ተነካ።
የማይሆን ስሜት ማሰብ ጀመረች። የማይሆን ነገር ማሰብ ጀመረች። ገብቷችኋል? ይሄ እኔ እንደዚህ ሆኖ የሚችል ሰው ያለ አይመስለኝም። ምክንያቱም በጣም የሚያስጠላም በጣም የማይሆን ነገር ነው እየተደረገባት። በቃ ከዛ ከባልየው ጋር ተፋቱ። አንድ ንብረት አልሰጣትም። አንድ ንብረት አልሰጣትም። አብዬ ጋር መጣች፣ ተቀበልናት። ምክንያቱም ልጅ ነች፣ እህቴ ነች፣ ልጃችን ነች፣ የአብዬ ልጅ ናት። ተቀበልና በቃ መኖር ጀመረች። ከትንሽ ጊዜ በኋላ ያው የራሷ ዝም ብለን ስራን ሰጠናት፣ ስራ ትሰራ ነበር። ከዛ ከትንሽ ጊዜ በኋላ አሁንም ያው ፍቅር ምንም ማድረግ አይቻልም። ፍቅር ምንም ማድረግ አይቻልም። ከዛ ከትንሽ ጊዜ በኋላ ሁለተኛ ባል በቃ ተገናኘች። በራሷ ያው ፍቅር ዓለም ላይ ሲኮን የምናደርገው አናውቅም። አንዳንዴ ፍቅር ብቻ ገፋፍቶ የምንገባበት ነገር አለ እና ከሁለተኛ ባል እንደገና አገባች። እኔ በቤተሰብ አይደለም በራሷ ፍላጎት ነው አገባች። እዛ በቃ መኖር ጀመረች ከሱም ጋር። ፈጣሪ ግን አንዳንዴ ነገሮች የሚያበዛብን ያው አውቆ ሊፈትን ስለሚወደን ነው እንደዚህ የሚያበዛብን። እና አሁንም የገባችበት ቤት አሪፍ እየኖረች ነው እያለች ነው እያለች በቃ እየኖረች ነው። ከዛ በመሃል የሆነ ጭንቅላቷ ተነካ። የመጀመሪያውን ስታስብ፣ አሁን የምትኖርበት ህይወት ስታስብ ጭንቅላቷ በጣም ተነካ እና በጣም የማይሆን ስሜት ውስጥ ገባች። በቃ ብዙ ነገር ደርሶባታል፣ ብዙ ነገር ደርሶባታል። ምክንያቱም እሷ ብቻ አይደለም፣ ብዙ በእኛ በሴቶች በነገራችን ላይ ብዙ ነገር ይደርስባቸዋል እና እሱም በኋላ እናወራዋለንና ይሄ ነገር ሆና ባሏ፣ የመጀመሪያው ባሏ እየኖሩ እየኖሩ አነስተኛ ህይወት ላይ ነው እየኖሩ የነበሩት። ያው ቢያጡም የሚበሉትን አያጡም፣ ይኖሩ ነበር። በቃ የሚጠጡትን አያጡም፣ የሚለብሱትን አያጡም ነበር፣ ይኖሩ ነበር። ከዛ በመሃል ከትንሽ ጊዜ በኋላ ባሏ በዛኛው በዚህ በሁለተኛው ባሏ ስንት ሶስት ልጅ ወልዳለች እና እየኖሩ ነው። በቃ ወልደው እየኖሩ እየኖሩ እያለ በአጋጣሚ በህመም ምክንያት ሁለተኛውን ባሏ ይሞታል። ሁለተኛም ባሏ ይሞታል። ሉባባ ከዛ ሰዓት በኋላ ነው በቃ ተስፋ ቆረጠች። መኖር ጨለመባት። በቃ ብዙ ነገር ይሆናል ይሰማችኋል። ምክንያቱም አንዴ አይደለም ሁለቴ በምትወደው በራሳችሁ ሰው የማይሆን ሀሳብ ሲኖርባችሁ ትጎዳላችሁ። ግን እሷ እኛ እንድናቅ አትፈልግም ነበር። ጠንካራ ሴት ነበረች፣ ጠንካራ ሴት ነበረች። እኛ እንድናቅባት አትፈልግም ነበር። ከዛ አላችሁ ሞተ፣ ሰውየው ሞተ። በቃ ከሞተ ትንሽ ጊዜ ቆየችና ልጆቿ የሷ ልጅ የሱ የሰውየው እህቶች፣ ምክንያቱም ሉባባ በዛ ሰዓት ራሷን ማቋቋም አትችልም፣ ራሷን መቻል አትችልም፣ ልጆቹን ራሱ ማሳደግ በስነ ስርዓት አትችልም። ከዛ የልጅቷ እህቶች የሰውየው እህት ልጆቹ ወሰደች። ምክንያቱም የወሰደችበት እንትን በዛን ሰዓት ማሳደግ አትችልም። ምክንያቱም በቃ አይምሯ እንትን በሌላ ነገር ተመርዞ ነበር። በቃ እንትን ማለት አትችልም ነበር። ከዛ ልጆቹ እሷ ጋር ሆኑ። ከዛ በቃ እንደዛ እየኖሩ የመጣች ሁሉም ነገር አጣች። ታውቃላችሁ፣ አንድ አላማ ያላት ሴት ውጭ ሌላ ሀገር ሄዳ ከሀገር ውጭ ወጥታ ስራ ሰርታ ነገ ቤቴን አደምቃለሁ፣ ቤቴ ያምርልኛል፣ ልጆቼ ከልጆቼ ጋር ተደስቼ እኖራለሁ ያለች ልጅ ምንም ነገር ሳይኖር ምንም ነገር አጣች። ምንም ነገር የላትም፣ አልነበራትም። እና እንደዛ ሆኖ ያው እንደዛ ሆና ትንሽ መኖር እንትን አለች፣ እየኖረች ምንም እያለች ከዛ እንደዛም ከሆነች በኋላ መኖር ጀመረች። ይሄ ሁሉም ደርሶባት መኖር ጀመረች። እንደዚህ ሆኖ እኔ እንደዚህ ተሆኖ ይኖራል ብዬ አላስብም። በጣም ግን በጣም ጠንካራ ነች።
የምሬን ነው። በጣም ጠንካራ ነች። እኔ ሴት እናት ሀገር ሴት ናት፣ ሴት ናት፣ ሁሉም ነገር ሴት ናት። እና እንደዚህ ጠንካራ ናቸው ብዬ አላስብም። እንደዚህ ሆነው ይችላሉ ብዬ አላስብም። እኔ የእሷ ነገር ሳድግ ብዙ ነገር ሳስብ፣ የእሷ ነገር ሳስብ ውይ ፈጣሪ ሆይ፣ እሷ የሁሉም ነገር ሆና መኖርን ነው የምትፈልገው። እኔ ግን ትንሽ ነገር ሆንኩኝ ብዬ እንዴት ነው ሌላ መጥፎ ነገር ማስበው ብዬ በራሴ ብዙ ነገር በጣም ብዙ ነገር አሰብኩኝ። እና ከዛ በቃ ሉባባ ከዛ ሰዓት በኋላ ነው አይምሮዋን እየተነካ በቃ ከዛ ቤት ወጣች። አሁን ከሁለተኛ ባሏ ብኖር ከዛ ቤት ወጣች። ከዛ አብዬ ጋር መጣች። ያ ዞሮም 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 መግቢያ ወዴት ነው? ወደ እናት ቤት ነው። እና ሉባባ ወደ ቤት መጣች። ከኛም ጋር መኖር ጀመረች። እኔ ብዙም አላቅም፣ ብዙም ነገር አላቅም። ይሆናል አይደል? ልጅነት ደግሞ ብዙ ነገር ይሸውዳችኋል። ልጅ ልጅ ስትሆኑ ብዙ ነገር ይሸውዳችኋልና ምንም ነገር አላቅም። እና በቃ ሉባባን በዛን ሰዓት መርዳት ምናምን አልችልም። ከዛ አብዬም ከትንሽ ሰዓት በኋላ አብዬም ትንሽ አመማት፣ አብዬም አመማት። ከዛ በቃ እንደዛ እየኖርን በቃ አብዬ አንድ ላይም እየኖርን በቃ ኖርን እየኖርን ኖርን አንድ ላይ ሆንን። ከዛ በቃ እየኖረች እየኖረች ነገሩ የምታስበው ያ ነገር ነው። በቃ የምታስበው ያ ነገር ነው። የሆነችውን ነገር ነው የምታስበው። ሁለተኛው ላይ የሆነባት ምንም መስሎ አልታያትም። ሁለተኛ የሆነባት ምንም መስሎ አልታያትም። ግን መጀመሪያ የደረሰባትን ባል ሚስቱን እየቀጠቀጠ ያ ነገር ነው አይምሯን በጣም የጎዳው። እና ከትንሽ ጊዜ በኋላ ለኛም እንደዚህ እንደዚህ ብላ የነገረችን፣ ከዛ ከመጣች በኋላ እንደዚህ ወስዶብኛል፣ እንደዚህ እንደዚህ አድርጎብኛል ብላ ለእኛ ጋር መጣች። ያው ተዟዟርን፣ ምን ያለው ነገር እንትናል፣ ግን የሚሆን ነገር አልነበረም። ያው ሁለተኛውም እንደዛ ሆነ። ሁለተኛ ያው በሞት ተለያት። ከዛ በኋላ ነው በቃ ተስፋ ቆረጠች። ተስፋ ታጣላችሁ። በነገራችን ላይ ብዙ ነገር እነዚህ ነገሮች ሲደጋገምባችሁ ተስፋ ነው የምትቆርጡት። ምንም ማድረግ አትችሉም። ግን እሷ ጠንካራ ነች። የጠንካራ ጠንካራ ጎበዝ ሴት፣ በቃ ምንም ነገር እንትን ባትል ለኛ ከዛ ገንዘብ መላክ ምን ምን እሱን ተውት፣ ገብታችኋል። ግን እሷ የጠንካራ ጠንካራ የምትባልበት ይህን ህይወት ማለፏ ገብቷችኋል። እኔ የምሬን ነው። እኔ አሁን ወንድ ሆኜ ይሄን ያህል በደል ቢደርስብኝ፣ ይሄን ያህል እንደዚህ ብሆን፣ እንደዚህ በራሴ በምወደው በራሴ ህይወቴ ነው ብዬ በሰጠሁት ባል ወይም ሚስት ልትሆን ትችላለች፣ ለኔ ሚስት ወይም ለእህቴ ባል ሊሆን እንደዚህ ለኔ ቢደርስብኝ አልችልም። እኔ እሱን ከመጉዳት ራሴ መጉዳት ነው የሚሻለኝ። ለዛ ደግሞ ራሴን በቃ እንትን ማድረግ ነው የምመርጠው። ግን እሷ ጠንካራ ሴት ሆና እስከ ዛሬ በህይወት አለች፣ እስከ ዛሬ አለች። ገብቶሻል? እስከ ዛሬ አሁን እየኖረች ነው። ግን አሁን ግን አይምሯ በቃ ጤና አይደለም። አሁን ግን ይሻላል። አሁን በሰሞን ይሄን በቃ ከእናንተ ከቤተሰቦች ጋር ከእናንተ ጋር እየሰጣችሁኝ ያበረታታችሁኝ፣ ጀሚል እንደዚህ እህት እናት እንዴት ነች ብላችሁ እያበረታታችሁኝ እንድበረታ እያረጋችሁኝ ያላችሁ እህቶች አላችሁ። እና ብዙ እህቶችም በዚህ አይነት ህይወት ውስጥ ልትኖሩ ትችላላችሁ። በዚህ አይነት ጉዳይ ውስጥ ልትኖሩ ትችላላችሁ። ብዙ እህቶች ትኖራላችሁም ጭምር። ግን እንዴት ነው ሰው በሰው መማር አለበት። በሉባባ ብዙ ሰው መማር አለበት። ብዙ ሰው፣ ምክንያቱም የሚቆም ነገር አይደለም፣ የሚሄድ ነገር ነው። በአንድ የሚቆም ነገር አይደለም፣ የምናሳልፈው ነገር ነው። እኔም ማሳልፈው ነው፣ ሌሎቹ የሚያሳልፉት ጉዳይ ነው ይሄ ጉዳይ። እና በቃ ሉባባ አሁን እንዳያችኋት ነው። አሁን እንዳያችኋት አለች። አንዳንዴ normal ሰው ያደርጋታል። በቃ normal ስላችሁ የሆነ ሁሉም ነገር ትታዘዛለች፣ ሁሉም እሺ፣ የሆነ ሰዓት ግን አትታዘዝም። በቃ ለቃ ትሄዳለች። ቤት ራሱ አትቀመጥም፣ ለቃ ትሄዳለች። ከዛ ማምሻ ትመጣለች፣ አትታዘዝም። ይኸውላችሁ ስንት ልጅ፣ አምስት ልጅ ነበራት። አምስቱም ልጆቿ የሉ። ልጅ ማጣት፣ በሆድ የወጣ ልጅ ማጣት። እናት እኮ እናት 9 ወር ነው የምትሸከመው በሆድ ነው የሚባለው አይደለም። እድሜ ልክ ትሸከማለች እናት እድሜ ልክ።
ሉባባ ያ ሁሉም ነገር ሆና፣ ያ ሁሉም ነገር እንትን ብሎባት ደርሶባት ተመልሳ የገባችው የት ነው? እናቷ ጋር ነው። አንድ አባባሎች እናት 9 ወር ብቻ ነው የምትሸከመው፣ 9 ወር ብቻ ነው እናት የምትሸከመው ይባላል። አይደለም፣ 9 ብቻ አይደለም። እድሜ ልኬ እድሜ ልኬ እናቴ ለኔ ትሸከመኛለች እድሜ ልኬ። ለዛ ደግሞ በቃ ሉባባ አሁን ያለችበት ህይወት ያ ህይወት ነው። በዚህ ህይወት ውስጥ ነው ያለችው እና በዓል በቃ ሊሻላት ይሻላታል። በቃ ትንሽ ትንሽ አሁን ትንሽ እንክብካቤ ባረግላት፣ ያሉት ነገሮች ባግዛት፣ ሉባባም አብዬም ደህና ይሆናሉ። ሁለቱም ደህና ይሆናሉ። ቁርአን አሁን እጀምራለሁ ቁርአን ቤት፣ ምክንያቱም እንደዚህ አይነት ነገሮች በቁርአን ይለቃሉ፣ ቁርአን ይለቃሉ። በቁርአንና ቁርአን ቤት ይዣችሁ እሄዳለሁ። ብዙዎችም እያላችሁ ነው። ብዙዎች እህቶች የሉባባ እንደዚህ መሆን፣ የአብዬ እንደዚህ መሆን ብዙ እህቶች እያሳሰባችሁ ነው። ብዙ እህቶች ለምንድን ነው ጀሚል እንደዚህ ማታረግላት? ለምን እንደዚህ ነው ማታረግላት? ሁሉም አደርግላታችኋለሁ። ሁሉም አደርግላችኋለሁ። ምክንያቱም እኔ እናቴ ነች፣ እህቴ ነች፣ አደርጋለሁ። ግን አሁን እንዳያችሁት ያለንበት ቤት እንዳያችሁት ነው። ከአንዱ አንዱ ከአንዱ አንዱ እያልኩኝ ቀያይሬዋለሁ። ስቀያይሮም እናንተ ናችሁ ከጀርባ የሆናችሁ እያበረታታችሁኝ፣ ወንድሜ በርታልን፣ አብዬ እንዴት ነች? እኔ እኮ በጣም በጣም እኔ መኖር አልፈልግም ነበር። ከዚህ በፊት ህይወቴ መኖር አልፈልግም ነበር። በቃ ለምን እላለሁ በቃ ምክንያቱም የእህቴ እንደዛ መሆን ሳይ፣ የአብዬ እንደዛ መሆን ነገር ሳይ ለምን እኖራለሁ፣ ለምን እኖራለሁ፣ ኖሬ ለምን እጠቅማለሁ፣ ለማን እጠቅማለሁ እል ነበር። አሁን ግን እንደምጠቅም ለራሴ ይገባኛል። ምክንያቱም እናንተ እያበረታችሁኝ ነው። ጀርባዬ ላይ እናንተ አላችሁልኝ። ጀሚሊ በርታ፣ እህትህን አበርታ፣ እናትህን አበርታ ብላችሁኝ እያበረታችሁኝ ነው። ስለዚህ አብዬም እንዳልኳችሁ ቁርአን ቤትም ወስዳታለሁ፣ ሲስተርም ወስዳታለሁ። ከዛ ደግሞ ከባሰ ከዛ ማይሆን ከሆነ ወደ ሕክምና ወስዳችኋለሁ። ሕክምና ቦታ ወስዳችኋለሁ። አሉ አሪፍ አሪፍ ሕክምና ቦታዎች፣ እዛ ቦታ ወስዳችኋለሁ። ይሻላታል፣ በቃ ይሻላታል። እና በዚሁ ማለት የምፈልገው ነገር ቢኖር፣ ብዙ እህቶች ከሀገር ውጪ ኖራችሁ ከሀገር ውስጥ ኖራችሁ ብዙ እህቶች ለሰው ማለት ለራሳችሁ ለትዳር እንትን አጋሪ ነው ብላችሁ ብዙ ዋጋ እየከፈላችሁ በምንም በማታውቁት ነገር ልትጎዱ ትችላላችሁ። ምክንያቱም ይሄ ነገር ጥንቃቄ ካላረጋችሁበት ነገ በእናንተም ይደርሳል። ምክንያቱም እስኪደርስ መጠበቅ አይደለም ያለባችሁ፣ እስኪደርስ አይደለም መጠበቅ ያለባችሁ፣ ሳይደርስ ነው መቋቋም ያለባችሁ። ምክንያቱም እህቴ እንደዚህ ልጆች ወልዳ ራሱ ልጅ ወልዳ አልታገሳትም። መምታት እስከ መምታት የደረሰ ሰው ነው እና በቻላችሁት አቅም ተጠንቀቁ እህቶቼ፣ ተጠንቀቁ። እና ያው ባላችሁበት ቦታ ፈጣሪ ይጠብቃችሁ፣ ሁሌም ይጠብቃችሁ። እና ይህም ቪዲዮ እስከ መጨረሻ ስለተከታተላችሁልኝ አብራችሁኝ ስለሆናችሁ በጣም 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 አርጌ አመሰግናለሁ። እና ቤተሰብ በጣም እንወዳችኋለን። ሰላማችሁ ይብዛልኝ። ቻው።